ክቡራትና ክቡራን፣ የኢፌዴሪ ፕሬዝደንት ክብርት ሳህለወርቅ ዘውዴ የዚህ የበዓሉ የክብር እንግዳ መልእክት ሊያስተላልፉልን ነው። እናመሰግናለን።
ውድ በሀገር ውስጥና በውጭ ሀገራት የምትገኙ ኢትዮጵያውያን፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ ክብርት የባህልና ቱሪዝም ሚኒስትር፣ ክቡር የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል፣ ዝተኸበርኩም ናይ አድዋን ኣከባቢን ነበርቲ፣ የመከላከያ ሰራዊትና የኪነ ጥበብ ተወካዮች፣ ውድ የበዓሉ ተሳታፊዎች፣ የዓለም ጥቁር ሕዝቦች የአይበገርነትና የነጻነት ምልክት የሆነው የ123ኛው የአድዋ ድል በዓል ሁላችንንም እንኳን በሰላም አደረሰን። ከዚህ በማስከተል ዛሬ ጠዋት አክሱም ከደረስንበት ጊዜ አንስቶ የትግራይ ብሔራዊ ክልላዊ መንግስትና ሕዝብ ላደረገልን ደማቅ አቀባበልና መስተንግዶ ላቅ ያለ ምስጋና ለማቅረብ እወዳለሁ። ዛሬ እድሉ ገጥሞኝ በኢትዮጵያ ታሪክ ውስጥ ልዩ ስፍራ በያዘውና አኩሪ ድል በተመዘገበበት መሬት ላይ በመገኘቴ የተሰማኝ ስሜት ወደር የለውም። ምስጋና ለእነዚያ ድንቅ ኢትዮጵያውያን ይሁንና ከ123 ዓመታት በፊት በዚህ አካባቢ የተሰራው ገድል ዛሬም ድረስ በመላው ዓለም ይስተጋባል። የአያቶቻችን እጅግ የሰመረ ጀግንነት በምንም መመዘኛ አቻዊነት ያልታየበትን ጦርነት ዓለምን ጉድ ባሰኘ መልኩ በድል በመጠናቀቅ የድል ችቦ አስለኩሷል። ደማቸውንና አጥንታቸውን ገብረው ኢትዮጵያችንን ከፍ፣ እኛን ልጆቻቸውን ደግሞ ቀና አድርገውናል። የነጭ ወራሪ ኃይልን እንኳን ማሸነፍ ይቅርና ማሰቡ በራሱ ህልምና ቅዠት ተደርጎ በሚወሰድበት በዚያን ዘመን የኢትዮጵያ ሴቶችና ወንዶች አይበገርነታቸውን ለድፍን ዓለም አሳይተዋል። ለዚህም ነው በአድዋ ድል ማግስት ኢትዮጵያንና ሕዝቦቿን ለመወዳጀትና ለመተዋወቅ የሚፈልገው ሀገርና መንግስት በዚያው ልክ እየጨመረ መምጣቱን ታሪክ የሚነግረን። ጥቁር ሕዝቦች በቅኝ ገዢ ነጮች ላይ ለመጀመሪያ ጊዜ የተጎናጸፉት ታላቁ የአድዋ ድል ጸጋ ከዚህም በላይ ይጓዛል። ቅኝ ገዢዎች ባልጠበቁትና ባላሰቡበት ሁኔታ ኢትዮጵያውያን ያከናወኑት እጅግ አስገራሚ ገድል እንደተሰማ የዓለምን ቀጣይ ጉዞ ሊለውጡ የሚችሉ ሁኔታዎች መከሰታቸው አልቀረም። ከአፍሪካ እስከ አሜሪካ እና ካሪቢያን ምድር የነጻነት ፍላጎት ላይበገር ተቀጣጠለ። በባርነት ቀንበር ስር የነበሩት መላው የዓለም ጥቁር ሕዝቦች እጅግ አሰቃቂ በሆነ በደልና ረገጣ ሊቀጥሉ እንደማይችሉ በማመን ለአንዴና ለመጨረሻ ጊዜ በቅኝ ገዢዎች ላይ እንዲነሱ አድርጓቸዋል። በተለያየ የዓለም ክፍል የተዘረጋው የቅኝ ግዛት መረብ እንዲበጣጠስ መንገዱን አመቻችቷል። የኋላ ኋላም ከሰው በታች የሚኖሩበትን ሁኔታ አሽቀንጥረው በመጣል ክብራቸውን አውጀዋል። ክቡራትና ክቡራን፣ አሁን ከምንገኝበት ሀገራዊ ሁኔታ አንጻር የአድዋን ድል ምስጢር ደግመን ደጋግመን እንድንመረምር የምንገደድበት ሁኔታ ላይ ነን ብዬ አምናለሁ። በዓሉን በየዓመቱ ከማክበርና ከመዘከር በላይ መሄድ ይኖርብናል። እንኳንስ እንደዚህ ያለ ወደር የሌለው ታሪክ ይቅርና ታሪክ ታሪክ ነው። እንወቀው፣ እንቀበለው፣ እንማረው፣ እናስተምረው። አያቶቻችን እንዲህ አይነት ወርቃማ ታሪክ ለመጻፍ የበቁት ትሩፋቱንም ከትውልድ ወደ ትውልድ የሚሸጋገር እንዲሆን ለማድረግ የቻሉት ኢትዮጵያ የምትባለዋ እንቁ ሀገር የነበራቸው ፍቅርና ቀናኒነት የተነሳ ነው። ይህንን ስሜት እና እንቅስቃሴው በሁላችንም ልብ እንዲውለበለብ ማድረግ ይኖርብናል። ምንም እንኳን በውስጣቸው ቢቀያየሙ፣ ባይስማሙ፣ ቢጣሉ ብሎም መሳሪያ እስከ መማዘዝ ድረስ እንኳን ቢደርሱ በኢትዮጵያ ጉዳይ ላይ ግን አንድም ቀን አይደለም ለሰከንድ እንኳን ለድርድር አላቀረቡትም። ንጉሱ የክተት አዋጅ ሲያውጁ እንደ አንድ ሰው የተነሳ ሕዝብ ነው። ሀገር ከምንም ከማንም በላይ መሆኗን አልዘነጉትም ነበር። ኢትዮጵያ ክብርና መከታ መሆኗን አልዘነጉትም። ኢትዮጵያውያን እርስ በርሳቸው ስለማይስማሙ የፈለገንን እናደርጋለን ብሎ በመገመት የዘመተውን ወራሪ የፈጁት በአንድነታቸው ነው። በጥቂት ቀናት ውስጥ መሀል ሀገር ሊዘልቅ ያሰበውን ጠላት መንገድ ላይ ያስቀሩት እንደ ብረት በጠነከረው ህብረታቸው ነው። ጥቁር ሕዝብ ሊያደርገው አይችለውም ተብሎ የሚታሰበውን ዘላለማዊ ድል የጻፉት እንደ አንድ የኢትዮጵያ ልጆች ተሰባስበው ተነሳስተው ለሀገራቸውና ክብር ሉዓላዊነት ስለተዋደቁ ነው። በአንድነት ሊፈታ የማይችል ሊታለፍ የሚያስቸግር ሁኔታና ወቅት እንደሌለ በተለያየ የታሪካችን ምዕራፎች ያየነው ጉዳይ ነው። ምንም አይነት ችግርና ፈተና ቢያጋጥመን በአንድነታችንና በኢትዮጵያዊ ህብረታችን መፍትሄ እንደምናገኝበት መጠራጠር አይገባንም። ተለምዷዊ ከሆነ መንገዶች ወጣ ብለን የሀገራችንን ተስፋ የምናለመልምበት እድልና አማራጭ እየፈተሽን መጪው ብሩህ እንዲሆን እንትጋ። በተለያየ መልክ ሊገለጹ የሚችሉ ልዩነቶቻችን እንደ ጸጋ ወስደን የጋራ አንድነታችንን እና ህብረታችንን በሚያጠነክሩ መንገዶች ላይ ሌት ተቀን እንስራ። ያኔ የአንድ አድዋ ድል ብቻ ሳይሆን የብዙ አድዋ ድሎች ባለቤት እንሆናለን። ሀገራችንም እኛም በኩራት መሰላል ላይ እንረማመዳለን። ዛሬ ከባድ የሚመስሉን ችግሮቻችን የአድዋ ድል ባለቤቶች ተራምደዋቸው ካለፉ አጎች ጋር ሲነጻጸሩ ከአቅማችን በላይ አይደሉም። ስለዚህም ያለ ጥርጥር በአማረ ስኬት ለመተካት እድሉ በእጃችን ነው። ቀጣዩ ትውልድ የሚረካበት ሀገርም በብዙ ውጥንቅጥ ውስጥ የምትተራመስ ሳትሆን የተረጋጋችና ለዜጎቿ የምትስማማ ምድር ትሆናለች። ይህ እንዲሆን ደግሞ የሁላችንም የአገራችን ሴቶችና ወንዶች በሙሉ ኃላፊነት ነውና የምንችለውን ሁሉ እናድርግ። የአሁኑ የክተት አዋጅ አንዲቷን ሀገራችን ኢትዮጵያን ከድህነት የተላቀቀች የበለጸገች ለማድረግ ይሁን። በድጋሚ መላው ኢትዮጵያውያንን እንኳን ለ123ኛው የአድዋ ድል በዓል አደረሰን አደረሳችሁ እላለሁ። የዛሬ 123 ዓመታት በፊት ተችሎ ነበር። ዛሬም እንዲቻል እናድርግ። በዚህ አጋጣሚ የእግር ተጓዦቹን፣ የዛሬ ጀግኖቹን እዚህ ድረስ በእግር በመጓዝ ላሳዩት ትልቅ ምሳሌነት አድናቆቴን ለመግለጽ እወዳለሁ። ብጣዕሚ ይፈትወኩም፣ ብጣዕሚ ይኸበርኩም። ፈጣሪ አምላካችን አገራችንን እንደ ወትሮ ሁሉ ዛሬም ይባርክልን። የቐንየለይ፣ አመሰግናለሁ።
የ123ኛው የታላቁ የአድዋ ድል በዓል የክብር እንግዳና የኢፌዴሪ ፕሬዝደንት ክብርት ሳህለወርቅ ዘውዴን እጅግ በጣም እናመሰግናለን። ከዚህ በመቀጠል የሰንደቅ ዓላማ መስቀል ስነ ስርዓት የሚካሄድ ሲሆን ክብርት ፕሬዝዳንቷ ከክቡር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር እንዲሁም ከክብርት ዶክተር ሂሩት ካሳዬ የፌዴራል የባህልና ቱሪዝም ሚኒስቴር ሚኒስትር ጋርና እንዲሁም ከፍተኛ የመንግስት የስራ ኃላፊዎች ጋር በመሆን ወደ ሰንደቅ ዓላማ መስቀል ስነ ስርዓት በማምራት ላይ ይገኛሉ። ሌሎቻችን ግን ባለንበት ቆመን የኢትዮጵያ ሕዝብ መዝሙርን አብረን በመዘመር ሰንደቅ ዓላማችንን ከፍ እንድናደርግ በትዕግስት እንድትጠባበቁ በታላቅ አክብሮት እጠይቃለሁ። እዚያው ባለንበት ሁላችንም ቆም ቆም ብለን፣ እዚያው ባለንበት ሁላችንም ቆም ቆም ብለን የሰንደቅ ዓላማ ማውጣት ስነ ስርዓቱን እንድናከብር በታላቅ አክብሮት እጠይቃለሁ። ስለ ትብብራችሁም ከወዲሁ በጣም አመሰግናለሁ። የአድዋ ድል የአንድነታችን ማህተም በሚል መሪ ቃል የተዘጋጀውና በደማቅ ሁኔታ እየተከበረ ያለው 123ኛው የታላቁ የአድዋ ድል በዓል አከባበር እዚህ በታሪካዊቷ የአድዋ ከተማ እንደዚህ ደመቅ ባለና እጅግ በሚያኮራ ስነ ስርዓት እየተካሄደ ይገኛል። በአሁኑ ሰዓት የዕለቱ የክብር እንግዳ ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝደንት እንዲሁም ሌሎች ከፍተኛ የክልልና የፌዴራል የመንግስት የስራ ኃላፊዎች ባሉበት የሰንደቅ ዓላማ ከፍ የማድረግ ስነ ስርዓት በመካሄድ ላይ ይገኛል። የኢትዮጵያ ሕዝብ መዝሙርን የትግራይ ክልል ፖሊስ ማርሽ ባንድ እና ኦርኬስትራ በማጀብ መዝሙሩን ይዘምሩልናል። አብረን ሁላችንም ከመቀመጫችን በመነሳት መዝሙሩን እንድንዘምር በታላቅ አክብሮት በድጋሚ ጠይቃለሁ። ባለንበት መዝሙሩን አብረን ለመዘመር ዝግጁ እንሁን።